እግዚአብሔርን ስለ መዝሙሩ እናመሰግናለን። ሕይወቴም እግዚአብሔር ይባርክሽ፣ ጸሎትንም ፍሬም እግዚአብሔር ይባርክሽ። ጥሩ ጊዜ ነበረን። ጌታ እናመሰግናለን። አሁን በቀጥታ የእግዚአብሔርን ቃል እንነጋገራለን። ዛሬ ክርስቶስ በሚለው የትምህርታችን ርዕስ ውስጥ የሕያው የእግዚአብሔር ልጅ ክርስቶስ በሚል የእግዚአብሔርን ቃል አብረን እንነጋገራለን። በአዲስ ኪዳን ተገልጦ ከምናያቸው ድንቅ መገለጦች ሁሉ በጣም ዋነኛ የሆነው ክርስቶስ የሕያው የእግዚአብሔር ልጅ የሚለው ነው። ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ማወቅ በመገለጥ የሚገኝ እንጂ በመረጃ ላይ ብቻ የሚገኝ አይደለም። ይህንን ለመረዳት እንዲረዳን በማቴዎስ ምዕራፍ 16 ላይ ጌታ ኢየሱስ ከደቀ መዛሙርቱ ጋር በፊልጶስ ቄሳርያ በደረሰ ጊዜ ይላል። ለምንድነው አላውቅም፣ በዛ ስፍራ ሲደርስ ይህን ጥያቄ ጌታ እንዳነሳ፣ ሰዎች እኔን ማን ይሉኛል የሚል ጥያቄ እንዳነሳ ታውቃላችሁ። የተለያየ ነገር እንደተናገሩት በኋላም ቁጥር 15 ላይ እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው ይላል። ኢየሱስ መጀመሪያ ሌሎች ሰዎች ስለ እርሱ የሚለውን ሲጠይቅ በዛ ላይ ሁሉም ተሳትፏል። ኤርምያስ ነው ይላሉ፣ መጥምቁ ዮሐንስ ነው ይላሉ፣ ከነቢያት አንዱ ነው ይላሉ። አሁን ግን ኢየሱስ personalize አደረገውና ጥያቄውን እናንተስ ማን ትላሉኛላችሁ ብሎ 12ቱን ደቀ መዛሙርት ወይም 12ቱን ሐዋርያት እንደጠየቀ መጽሐፍ ቅዱስ ይነግረናል። በዚህ ጊዜ ቁጥር 16 ላይ ምዕራፍ 16 ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ አለው ይላል። እዚህ ክፍል ላይ ጌታ ኢየሱስ አልገለጠልህም ወይም ደግሞ የተገለጠልህ ብሎ የተረጎመው የግሪክ ቃል አፖካሊፕቶ የሚል ቃል ሲሆን አፖካሊፕቶ ማለት በእንግሊዝኛ to take off the cover ወይም ደግሞ ሽፋኑን ማንሳት ማለት ነው። እንደዚህ ነው ጌታ ኢየሱስ ያለው፣ ስምዖን ጴጥሮስ ሆይ እኔን በውጬ አይተህ አንተ ክርስቶስ የሕያው የእግዚአብሔር ልጅ ልትለኝ አትችልም። አንተ ይህን ያልከው በሰማይ ያለው አባቴ ይህንን የሕያው የእግዚአብሔር ልጅነቴን ሊከልል የሚችለውን ነገር ስላነሳልን ወይም ደግሞ አፖካሊፕቶ ስላደረገልህ ነው። አይታችሁ ከሆነ ለሕክምና በምንሄድበት ወቅት ሐኪሞች በውስጥ ሰውነታችን ውስጥ ያለውን ችግር ለማየት በሚፈልጉበት ጊዜ ይሄ የውጭው አካላችን ስለሚሸፍነው ወይ በኤክስሬ ወይም ደግሞ በተለያየ ዘዴዎች ሰውነታችንን ክፍል አይቶ ችግር ያለበትን ነገር ወይም ደግሞ ችግር እንደሌለበት እንደሚያውል ሁሉ እንደዚህ ነው የሚለው ጌታ ኢየሱስ ለስምዖን ጴጥሮስ፣ የሰማይ ያለው አባቴ ነው በውስጥ ያለውን ነገር ገልጦልህ እንጂ የውጭ ቁመናዬን አይተህ በኋላ እመጣበታለሁ እንደ ማንኛውም ሰው ልትል የምትችለው ይህ አልነበረም ብሎ ጌታ ኢየሱስ ክርስቶስ ሲናገር እንመለከታለን። ምንድን ነው የሚለው? በተለይም ደግሞ በማቴዎስ ምዕራፍ 13 ላይ ይህ ከመሆኑ በፊት ሰዎች ጌታ ኢየሱስ ክርስቶስ የሚያደርገውን ተአምራት ትምህርቱን አዩና ቁጥር 55 ላይ እንዲህ አሉ። ማቴዎስ ምዕራፍ 13 ቁጥር 55 ላይ እንደዚህ አሉ፣ የናዝሬት ከተማ ሰዎች ሳይሆኑ አይቀሩም። ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ወገኖቼ ስምዖን ጴጥሮስ በገሊላ በዛ ስፍራ እንደመሆኑ መጠን ስለ ጌታ ስለ ኢየሱስ ክርስቶስ ከማህበረሰቡ ሊያገኝ የሚችለው የነበረው መረጃ የጸራቢው ዮሴፍ ልጅ፣ እናቱም ማርያም፣ ወንድሞቹም ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ እንደውም እህቶቹም ሁሉ ብሎ ነበር የሚደመድመው። ነገር ግን በሰማይ ያለው አባታቸው ስለገለጠለት ሌሎች ሁሉ ያላሉትን አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት ሲናገር እንመለከታለን። By the way ኢየሱስ ተአምራትም ሲያደርግ፣ ኢየሱስ ድንቅም ሲያደርግ፣ ኢየሱስ እንደ ባለስልጣንም ሲያስተምር ሰዎች በሚያውቁት እውቀታቸውና በሚያደርጉበት መካከል ሲጋጭባቸው ይወዛገባሉ ወይም ይሰናከሉ ነበረ። ስምዖን ጴጥሮስ ግን accurate በሆነ መንገድ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት ሲጠራው እንመለከተዋለን። ክብር ለእግዚአብሔር ይሁን። የእስራኤል ሕዝብ እግዚአብሔር ሰው ሆኖ ወደ ምድር እንዲመጣ ያደረገበት ዋነኛ ምክንያት፣ የእስራኤል ሕዝብ እግዚአብሔር ሰው ሆኖ ወደ ምድር ያደረገው መሲህ የእግዚአብሔር ልጅነቱን አያችሁ፣ ሰው ሆኖ መምጣቱ ሰዎች አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ እንዳይሉት ያስብ። ምክንያቱም እንዴት አድርጎ ስለ መሲሁ ያስቡ እንደነበር አላውቅም። ነቢያት የተናገሩት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ብለው ነው የጠሩት። ነገር ግን የእስራኤል ልጆች ግን ስለ መሲሁ የነበራቸው ስዕል በጣም distorted የነበረ ስለነበረ ከነሱ መካከል እንደመጣ ባዩ ጊዜ እሱ ክርስቶስ ነው፣ እሱ የሕያው የእግዚአብሔር ልጅ ነው የሚል ሰው አልነበረም። ሁሉም ሰው በጣም በጣም ድንቅና ተአምራት በሚያደርግበት ጊዜ እግዚአብሔር ታላቅ ነቢይ አስነስቶናል ከማለት ባለፈ በማይናገሩበት ጊዜ ስምዖን ጴጥሮስ ፍጥጥ ብሎ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ጌታም ኢየሱስ ስምዖን ጴጥሮስ ሆይ፣ አንተ ከሌሎች ሰዎች የተለየ መረጃ ስላገኘህ ነው። የተለየ መገለጥ ከሰማይ ስላገኘህ ነው። ሰማይ ካልገለጠልህ በስተቀር እኔን በውጪ አይቶ አሁን የደረስክበት ድምዳሜ ላይ መድረስ አትችልም አለው። ወገኖቼ፣ መልአኩ ገብርኤል ወደ ማርያም በመጣበት ጊዜና ስለምትጸንሰው ጽንስ በሚነግራት ጊዜ ማርያም አንድ ጥያቄ ጠየቀች። ወንድ ስለማላውቅ እንዴት ይሆናል በማለት በጠየቀችው ጊዜ የሰጣት መልስ እንዲህ የሚል ነበር። ሉቃስ ምዕራፍ 1 ቁጥር 34 እና 35። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ምክንያቱም መጥቶ ከአንቺ የሚወለደው ቅዱስ ልዑሉ ቅዱስ የእግዚአብሔር ልጅ ይባላል፣ ጌታ አምላካችን የዳዊትን ዙፋን ይሰጠዋል እያለ ሲናገርላት፣ ቆይ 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 ቆይ፣ በጣም ፈጠንክብኝ፣ እኔ ከወንድ ጋር ግንኙነት የለኝም፣ እንዴት ይሆናል ባለው ጊዜ መልአኩ ቁጥር 35 ላይ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት። እዚህ ጋር ትንሽ ቃላቶችን እንድናይ እፈልጋለሁ። በመጀመሪያ የልዑልም ኃይል የልዑል ተብሎ የተተረጎመው የግሪክ ቃል ሁፕሲስቶስ የሚል ቃል ሲሆን ትክክለኛ ትርጉሙ ከፍ ያለው the highest ነው። ለምን በዚህ ስፍራ ላይ ልዑል ብሎ በአማርኛ በመተርጎም እንደፈለጉ አይገባኝም። የልዑል ሳይሆን ከፍ ያለው ኃይል ይጸልልሻል ነው ያላት። ይሄ የመጀመሪያ ነው። ሁለተኛ እንድንተረጉመው የምፈልገው ቃል መጽለል ተብሎ ወይም ደግሞ ይጸልልሻል ተብሎ የተተረጎመው ቃል ኤፒስኪያዶስ የተባለ ቃል ሲሆን የዚህኛውም ትርጓሜ ቃል ደግሞ ይሄ ነገር በአንቺ ላይ መጥቶ እንደ ጥላ ሆኖ ይሰራል አላት። እንደዚህ ነው ያላት። አሁን አንቺ የእግዚአብሔርን ልጅ የሚሆነውን የእግዚአብሔር ልጅ ተብሎ የሚጠራውን ስለምትጸንሺ ይሄ ደግሞ የሚሆነው ከፍ ያለው ኃይል በአንቺ ላይ ለተወሰነ ጊዜ አይደለም፣ shade ኡን ሰርቶ በመቆየት ነው የሚሆነው በማለት ሲናገር እንመለከታለን። ምን ማለት መሰላችሁ? እግዚአብሔር ልጅ የእግዚአብሔር ልጅ ተብሎ የሚጠራውን አካል ወደ ዓለም ለማስገባት ከፍ ያለውን ኃይል በድንግል ማርያም ላይ ማድረግ ነበረበት። እንደገና ልናገር፣ ከፍ ያለውን ይሄ የልዑል ኃይል በሚልበት ጊዜ ንጉሳ no, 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 the highest, the highest Power ነው እግዚአብሔር በማርያም ላይ ያደረገው። ምክንያቱም ይሄ ነገር በጣም የሚገርም ነው። አንዳንድ ሰዎች እንዲህ ብለው ያስባሉ፣ እግዚአብሔር እንዴት እንዳደረገ ስለማይገባቸው ከስጋዋ ስጋ ከደሟ ከስጋዋ ስጋ ከደሟ ደማማ ቢነሳ ኖሮ እግዚአብሔር እንደዚህ አይነት ነገር ማድረግ አያስፈልገውም። እግዚአብሔር እንደዚህ ነገር ያደረገበት መንገድ ሁለተኛ ሰው በሴት ማህፀን ውስጥ ሊጸነስ ስላለው ነው። ስለዚህ እንደዚህ ያለው የሚሆን ልጅ ከፍ ያለው ኃይል በአንቺ ላይ ጥላውን ይሰራል። ክብር ለእግዚአብሔር ይሁን። ከዚህም የተነሳ የማይሆን ነገር ይሆናል። የማይቻል ነገር ይቻላል። የማይከናወን ነገር ይከናወናል። አንዳንድ ጊዜ እንዴት እንደሆነ ስለማይገባን ዝም ብለህ በመጣ በጣም የሚገርም ነገር ነው የተከናወነው። ሰዎች እኮ በአካላዊ ችግር ምክንያት የወንድ ዘር ጋር እንኳን ሆኖ ሴቶች ማህፀናቸው መጸነስ አይችልም። እንደነ ሳራ መጽሐፍ ቅዱሳችን ይሄ እኮ የወንድ ዘር ወደ እሷ ማህፀን ሳይገባ እሱ ብቻ እንዳይመስላችሁ ከዚህ በፊት ነግራችኋለሁ። የማርያምንም እንቁላል ferment ማድረግ ሳያስፈልገው ከስጋዋ ስጋ ከደሟ ደም ሳይነሳ እግዚአብሔር መለኮታዊ በሆነ መንገድ ሌላ አካልን ሌላ ሰውን በዛ ማህፀን ውስጥ ማስቀመጥ ነበረበት። ለዚህ ደግሞ እግዚአብሔር ያደረገው ከፍ ያለውን ኃይል በማርያም ላይ shed እንዲያደርግ ማድረግ ነበረ። ክብር ለእግዚአብሔር ይሁን። ይህ የሚነግረው እግዚአብሔር ሰውን ለማዳን ምን አይነት ቁርጠኝነት፣ ምን አይነት መሰጠት እንዳለው የሚያሳየን ነው። ጌታ የተመሰገነ ይሁን። እግዚአብሔር እኛን ያዳነበት ማዳን በገባን ቁጥር ያስደንቃል። ማርያም ግራ ገባት። በመጽሐፍ ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ደግሞ አማኑኤል ብሎ ይጠሩታል የተባለውን ትንቢት ለመፈጸም ዝም ብሎ አይደለም። እግዚአብሔር ከፍ ያለውን ኃይል በማርያም ላይ ለረጅም ጊዜ shed አድርጎ ማቆየት ነበረበት። ሃሌሉያ! ይሄ የእግዚአብሔር ለእኛ ያለውን ፍቅር፣ እግዚአብሔር ለእኛ የሰራውን ነገር ሁሉ የሚገልጥ ነው። በዚህ አይነት መንገድ ነው እንግዲህ ይሄ የእግዚአብሔር ልጅ ተብሎ የሚጠራው ማንነት የሚኖርበት አካል የተዘጋጀው። ለዚህ መጽሐፍ ቅዱሳችን ሁለተኛ ሰው ብሎ የሚጠራው፣ ሁለተኛ ሰው ብሎ የሚጠራው በሱ ሕይወት ውስጥ ከመጀመሪያው ሰው የተካፈለው ነገር ቢኖር ልንገራችሁ ሰው መሆኑን ብቻ ነው። ሁለተኛ ሰው ነው። አዳም የመጀመሪያው ሰው ነው። ክርስቶስ ደግሞ ሁለተኛ ሰው ነው። በእንዲህ አይነት መንገድ ነው የተጸነሰው። ጌታ ኢየሱስ ክርስቶስ በእንደዚህ አይነት መንገድ ተጸንሶ ካደገ በኋላ መጽሐፍ ቅዱሳችን በኤልያስ መንፈስ በመጣው በመጥምቁ ዮሐንስ እጅ በተጠመቀበት ጊዜ የሆነውን ነገር ደግሞ ትንሽ አብረን እንነጋገራለን። ምክንያቱም አሁን ስለ ክርስቶስ የሕያው የእግዚአብሔር ልጅ ተብሎ ለመጠራት ያለፈበትን process እያየን ነው። በመጀመሪያ የተዘጋጀው አካል የእግዚአብሔር ከፍ ያለው ኃይል በማርያም ላይ በመጸለል ወይም ደግሞ ማርያም ላይ shed በማድረግ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከፍ ያለ ኃይል ሲጠመቅ ከፍ ያለ ስራ ነው ማለት ነው። ከዛም በኋላ ኢየሱስ ክርስቶስ ሆኖ እንዴት እንደተቀባ ሲጽፍልን ማቴዎስ በምዕራፍ 3 ላይ ቁጥር 16 ላይ እንደዚህ ይላል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃው ወጣ። እንደ ማንኛውም ሰዎች እየገቡ ውሃ ይጠመቃሉ፣ ይወጣሉ። ኢየሱስ ግን ተጠምቆ ሲወጣ ግን የተለየ ነገር ተከናወነ። እንደዚህ አለ፣ እነሆ ሰማያት ተከፈቱ፣ ሰማያት ተከፈቱ። ሰማይ ዝም ብሎ አይከፈትም። ሰማይ ከተከፈተ አንድ የተለየ ነገር ለመስራት ነው። የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እንደዚህ አይነት experience የትም ስፍራ ተጽፎ አይገኝም። በሐዋርያት ሥራ መጽሐፍም የለም፣ በብሉይ ኪዳንም የለም። ሰማያት ተከፍተው የእግዚአብሔር መንፈስ በአካል በሰው ልጅ ላይ አርፎ አያውቅም። አረፈበት። ይህ እንደተከናወነ ባየ ጊዜ እነሆ ከሰማይ ድምፅ መጣ።
ምን የሚል? በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እርግጠኛ ነኝ በዛ ስፍራ የነበሩ ሰዎች ሁሉ ግራ ገብቷቸዋል። ምን እየሆነ ነው? ምን እየሆነ ነው? By the way ለመጥምቁ ዮሐንስም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ምናምን ቢልም እንኳን በዛን ጊዜ ያየው ነገር በጣም የሚገርም ነገር ነው። ሰማያት ተከፈተና እንደዚህ ነው የሆነው። እንደዚህ ነው የሆነው። መልአኩ ለማርያም ተናግሮ ነበረ። ካንቺ የሚወለደው የእግዚአብሔር ልጅ ተብሎ ይጠራል ብሎ ተናግሮ ነበረ። በዚህ ጊዜ ነው ጌታ ኢየሱስ ክርስቶስ በዮሐንስ እጅ ተጠምቆ ሲወጣ በመንፈስ ቅዱስ ሲጠመቅ ኢየሱስ ክርስቶስ በሆነበት ጊዜ ሰማይ ምን አለ? የሕያው የእግዚአብሔር ልጅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ተናገረ። ምን ማለት by the way ዝም ብሎ የሆነ እንዳይመስላችሁ። ቅድም አወላዱ ላይ አጸናነሱ ላይ ለዚህ የሚያስፈልገው አካል እንዴት እንደተዘጋጀ ነግሬያችኋለሁ። ይህ አካል ተዘጋጅቶ ይህ አካል የሚፈለገው እድሜ ላይ በደረሰ፣ የሚፈለገው maturity ላይ በደረሰ ጊዜ ሰማይ የተለየ ነገር አደረገ። ኢየሱስን ክርስቶስ አድርጎ ቀባው። በነገራችን ላይ ክርስቶስ ማለት ወይም መሲህ ማለት የተቀባው ማለት ነው። ኢየሱስ የተቀባው ወይም ደግሞ ኢየሱስ መሲሁ፣ ኢየሱስ ክርስቶስ ሆኖ ተገለጠ። ሃሌሉያ። በዚህም እንግዲህ ነቢያት ሲናገሩ የነበረው ትንቢት ሁሉ ፍጻሜን አገኘ። ስለዚህ ስምዖን ጴጥሮስ በዚህ ስፍራ አልነበረም። ስምዖን ጴጥሮስ ጌታ ኢየሱስ በውሃ በሚጠመቅበት ጊዜ ያየው ነገር የለም። መጥምቁ ዮሐንስ ነው በዛ ስፍራ የነበረው። ስለዚህ እኔ ማነኝ ለሚለው ጥያቄ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ለማለት ከሰማይ መገለጥ ማግኘት ያስፈልጋል። By the way መጥምቁ ዮሐንስ አንተ የእግዚአብሔር ልጅ ነህ አላለውም። ሰማይ ነው ስለ እርሱ ምስክርነትን የሰጠው። አሜን። ሰማይ ነው ምን ያደረገው? ስለ እርሱ ምስክርነትን የሰጠው። መጽሐፍ ቅዱሳችን ይሄ የእግዚአብሔር ቃል የሆነው የእግዚአብሔር ልጅ የሆነው ወደ ዓለም ለመምጣት እግዚአብሔር እንዴት አይነት ነገር እንዳደረገ በመዝሙር 40 ላይ ቁጥር 5 እና 6 እንዲህ የሚል ቃል እናገኛለን። መዝሙር 40 ቁጥር 5 እና ቁጥር 6 አቤቱ አምላኬ ሆይ ይላል። በነገራችን ላይ መዝሙር 40 ከላይ ስትመለከቱ ለመዘምራን አለቃ የዳዊት መዝሙር ይላል። በነገራችን ላይ በመዝሙር መጽሐፍ ላይ ለመዘምራን አለቃ ወይ ደግሞ the chief singer የሚል ቃል በተጻፈበት ስፍራ ሁሉ ያ መዝሙር የሚናገረው ስለ መዘምራኑ አለቃ ስለ መሲሁ ስለ ኢየሱስ ክርስቶስ ጌታ ነው። ስለዚህም በመዝሙር መጽሐፍ ላይ ለመዘምራን አለቃ በሙሉ በሚጻፍበት ጊዜ በነገራችን ላይ የመዘምራን ሁሉ አለቃ እሱ ነው። በኋላ ዕብራውያን መጽሐፍ ላይ አሳያችኋለሁ። በወንድሞቼ መካከል በዜማ አመሰግንሃለሁ ይላል። ለመዘምራን አለቃ እንደዚህ ይላል፣ አቤቱ አምላኬ ሆይ ያደረግከው ተአምራት ብዙ ነው፣ አሳብህም ምንም የሚመስለው የለም። ባወራውም ብናገርም ከቁጥር ሁሉ በዛ። መስዋዕትንና ቁርባንን አልወደድክም፣ ሥጋን አዘጋጀህልኝ። የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልሻህም። ዳዊት ስለ ራሱ አይደለም የሚዘምረው። በኋላ ዕብራውያን መጽሐፍ ላይ ምዕራፍ 2 ላይ መተን እና ዕብራውያን መጽሐፍ ምዕራፍ 10 ላይ መተን እናየዋለን። ይህን ቃል የሚናገረው ስለ መሲሁ ስለ ኢየሱስ ክርስቶስ ነው እና እንደዚህ ይላል። ተገርሞ ዘማሪው ሲናገር ያደረገው ተአምራት ብዙ ነው። በነገራችን ላይ እግዚአብሔር ወደ ዓለም መሲሁን ለማስገባት ያደረገው ተአምራት በጣም የሚገርም ነው። ቅድም ነግራችኋለሁ። በማርያም ማኅፀን ውስጥ ይህንን ሁለተኛውን ሰው ለማኖር የሰራው ነገር እጅግ የሚገርም ነው። በጣም የሚገርም ነው። መጽሐፍ ውስጥ ስትመለከቱ የኢየሱስ አጸናነስ የሚገርም ነው። ዮሴፍ እንዳይተዋት መልአኩን ያደረገውን ነገር ስትመለከቱ በጣም የሚገርም ስራ ነው። ምክንያቱም እግዚአብሔር ሰዎችን ማዳን ስለሚፈልግ ሰዎችን ለማዳን የሚያስፈልገውን ነገር ሁሉ ለመክፈል ቁርጠኛ ነበር። እና ዘማሪ በጣም ተገርሞ በጣም የሚገርም ነው ይልና ከዛ በኋላ ሲናገር እንደዚህ ይላል። መሲሁን የሚናገረው መስዋዕትና ቁርባንን አልፈለክም። አዲሱ መደበኛ ትርጉም ይህንን ቃል የሚናገረውን ነገር ላነብላችሁ። እንደዚህ ይላል። ትንሽ ለየት የሚል ነገር አለ። በእሱ ላይ ትንሽ ጊዜ ወስጄ እናገራለሁ። ቁጥር 6 ላይ መስዋዕትና ቁርባንን አልፈለክም፣ ጆሮዬን ግን ከፈትህ፣ የሚቃጠል መስዋዕትን የኃጢአትን መስዋዕት አልሻህም። አልሻህም። አዲሱ መደበኛ ትርጉም ያነበብኩት ቃል ላይ ጆሮዬን ከፈትህ፣ በኋላ እናገራለን። ጆሮዬን በሳህ ነው ትክክለኛው ቃል። ጆሮዬን ከፈትህ ይላል። ስለዚህ ነገር ማንበብ በሚጀምርበት ጊዜ የቀደመው ትርጉም ስጋን አዘጋጀልኝ ብሎ የሚናገረው ቃል Septuagint የሚል፣ Septuagint ማለት በላቲን 120 ማለት ነው። 120 ሰዎች የተረጎሙት ብሉይ ኪዳንን በግሪክ ቋንቋ የተረጎሙት የመጀመሪያው መጽሐፍ ቅዱስ ይሄን ነው የሚለው። ለምን ስጋን አዘጋጀህልኝና ጆሮዬን ከፈትህ ወይም በሳህ እንዴት እንደሚገናኙ ትንሽ ጊዜ ወስጄ አሳያችኋለሁ። ምክንያቱም አስፈላጊ ሚስጥር ስላለው፣ በጣም አስፈላጊ ነገር ስላለው ነው። እና በመጀመሪያ ነግራችሁ በጣም የሚገርምና የሚደንቅ ነገር ነው ያደረገውና የቀደመው ትርጉም ስጋህን አዘጋጀልኝ የሚናገረው በዕብራውያን መጽሐፍ ላይ ከተጻፈው ጋር አንድ አይነት አድርጎት ሲሆን፣ በዕብራውያን መጽሐፍ ላይ ከተጻፈው ጋር አንድ አይነት አድርጎት ዕብራውያን ምዕራፍ 10 ላይ እንደዚህ የሚል ቃል እናነባለን። ቁጥር 5 እና 6። ስለዚህ ወደ ዓለም ሲገባ ሲጸነስ ማለት ነው። መባንና መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉም የሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም የሚለውን ቃል ነው። የቀደመው ትርጉም ስጋን ብሎ ያስቀመጠው፣ ነገር ግን በዕብራይስጥ ግን ጆሮዬን በሳህ ብሎ ነው የሚናገረው። እነዚህ ሁለት ነገሮች ለምን የተለያየ ቢመስሉም ምን ሐሳብ እንዳላቸው ትንሽ ጊዜ ወስጄ ላሳያችሁ። በመጀመሪያ ስለ ጆሮ መብሳት ትንሽ ነገር ልንገራችሁ። በዘዳግም 15 ቁጥር 16 እና 17 መጽሐፍ ቅዱሳችን እንዲህ የሚል ቃል እንመለከታለን። ሁላችሁም እንደምታውቁት ኢዮብ በልዩ ዘመን በደረሰ ጊዜ የገንዘብ እጥረት ገጥሞት ራሱን የሸጠ ባሪያ ሁሉ ከባርነት ነፃ ይወጣል። ባዝሮ እግዚአብሔር ያስቀመጠው ስርዓት የሚገርም ነው። በጣም order ነው። ነገር ግን አንድ ባሪያ እኔ ከጌታዬ ጋር መኖር እፈልጋለሁ ካለ ያ ባሪያ ለጌታው ለዘላለም ባሪያ ሆኖ የሚኖርበት መንገድ አለና ስለዚህ ነገር በዘዳግም 15 ላይ ቁጥር 16 እና 17 እንዲህ የሚል ቃል እናገኛለን። እርሱም ግን አንተንና ቤትህን ስለወደደ ካንተም ጋር መልካም ስለሆነለት ልወጣ አልወድም ቢል አንተ ወስፌ ወስደህ በቤትህ በር ላይ ጆሮውን ትበሳለህ፣ ለዘላለም ባሪያ ይሆንልሃል። በቤትህ በሴት ባሪያም ደግሞ እንዲሁ ታደርጋለህ አለው። አንድ ባሪያ ከጌታዬ ጋር መኖር እፈልጋለሁ፣ ከእኔ ነፃ ሰው መሆን አልፈልግም በሚልበት ጊዜ ጆሮው ይበሳል። ቅድም ሳነብ እንደሰማችሁ መዝሙር 40 ስጋን አዘጋጀልኝ ተብሎ በዕብራውያን መጽሐፍ ላይ የተቀመጠው ቃል በመዝሙር 40 ግን ጆሮዬን በሳህ ነው የሚለው። ጆሮዬን በሳህ ነው የሚለው ለምን? ትንሽ ነገሮች ልናገር። በመጀመሪያ በዕብራውያን መጽሐፍ ላይ ስጋዬ ተብሎ የተተረጎመው ቃል ሶማ የሚል ቃል ሲሆን ትርጉሙ ስጋ የሚል ሲሆን በአዲስ ኪዳን መጽሐፍታችን ግን አንድ ክፍል ላይ ይሄ ሶማ የሚለው ቃል ባሪያ ተብሎ ተተርጉሞ እናገኛለን። እሱም በራእይ መጽሐፍ ምዕራፍ 18 ቁጥር 13 ላይ ነው። እንደዚህ የሚል ቃል ነው። ቀረፋም ቅመምም የሚቃጠል ሽቶ ቅባትም ዕጣንም የወይን ጠጅም ዘይትም የተሰለቀ ዱቄትም ስንዴም ከብትም በግም ፈረስም ሰረገላም ይልና ባሪያዎችም የሰውም ነፍሳት። ባሪያዎችም ተብሎ የተተረጎመው ቃል ሶማ የሚለው ቃል ነው። ሶማ የሚለው ቃል ነው። Okay፣ አሁን እነዚህ ነገሮችን ነጥቦቹን አብረን እናያይዛቸዋለን። መዝሙር 40 ላይ ጆሮዬን በሳህ ተብሎ ተጽፏል። መባና መስዋዕትን አላዘጋጀህም፣ ነገር ግን ጆሮዬን በሳህ ወይም ደግሞ ጆሮዬን ከፈት፣ ጆሮዬን በሳህ ብሎ ይናገራል። ጆሮ መብሳት ደግሞ አንድ ሰው ከጌታው ጋር ለዘላለም በዛ ሁኔታ መኖር ሲመርጥ የሚደረግ ነው። ስለዚህ እንደዛ ከሆነ ይህ ቃል ደግሞ ስጋ የሚለው ቃል ባሪያ የሚል ትርጉሙን ካለው እንግዲህ እንደዚህ ነው የሆነውላችሁ። ይሄ ቃል የሆነው፣ ቃል የነበረው፣ ይቅርታ፣ ቃል የነበረው፣ እግዚአብሔር የነበረው ወደ ምድር መጥቶ ሰው ሆኖ ለመገለጥ በሚወስንበት ጊዜ ወገኖቼ ቀላል ነገር እንዳይመስላችሁ፣ በጣም ከባድ ነገር ነው። By the way ራሱን በጣም ነው የፊልጵስዩስ መጽሐፍ ሲናገር ራሱን ባዶ አደረገ፣ በሰው ምስል በባሪያ መልክ ገለጠ ይላል። By the way እኛን ለማዳን ያደረገው ነገር ነው። መዝሙር 40 ጆሮዬን በሳ። ምን ማለት መሰላችሁ? አይታችሁ ከሆነ ጌታችን ኢየሱስ ክርስቶስ ሰው በሆነበት ጊዜ ታውቃላችሁ ምን እንደሆነ? Confined እንደሆነ መጽሐፍ ቅዱስ ይናገራል። በዛ በሰውነት ውስጥ confined ሆኗል። አይታችሁት ከሆነ በአንድ ጊዜ አንድ ስፍራ ለመሆን የሚችለው። ወገኖቼ፣ ኢየሱስ ይህንን ምርጫ የመረጠው ጆሮ እንደተበሳ ማለት እንደተበሳ ባሪያ። አንዳንድ ሰው በኦርቶዶክስ እንደዚህ የሚል ትምህርት አለ። የእሱን ሰው መሆን ያስቀምጡና መለኮት ግዝፈት አገኘ፣ አካል አገኘ፣ ሰው ደግሞ ክብርን አገኘ ብሎ ያስተምራሉ። በጣም አደገኛ ትምህርት ነው። እግዚአብሔር ሰውን የፈጠረ እግዚአብሔር ግዝፈትን ሊያገኝ አይችልም። ከዛ ይልቅ አሁን እንዳነበብኩላችሁ እኛን ለማዳን ሲል ጆሮውን ተበሳ። ገብቷችኋል? ይሄ ደግሞ ለዘላለም ታውቃላችሁ። ሁል ጊዜ ጌታ ኢየሱስ አሁንም በአባቱ ቀኝ በእንደዚህ አይነት ሁኔታ ሰው ሆኖ፣ ሰው ፍጹም ሰው ፍጹም አምላክ ሆኖ የሚኖረው ለምን? እኔና እናንተን መቤዠት ስላለበት። ለእኔና ለእናንተ አሁን በሰማያት ሊቀ ካህን ሆኖ ለመማለድ የሚችለው። ስለዚህ ኢየሱስ ክርስቶስ ጆሮ ተበሳ፣ በሰው አካሉ ሲቀመጥ እንደዚህ ነው የሆነው። ምን ማለት መሰላችሁ? እሱን confine የሚያደርገው ነው። እሱን የሚወስነው ነው። እሱን የሚከልለው ነው። ግን ስለኛ አደረገ። ከዚህም የተነሳ የሕያው የእግዚአብሔር ልጅነቱን የሚከልል ሆነ። ለዚህ ነው ጴጥሮስን የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠልህም። Reason አውጥተህ አውርደህ መረጃውን ሰብስበህ አውጥተህ አውርደህ አይደለም። በሰማይ ያለው አባቴ አሁን እኔን የሸፈነኝን ነገር ሲያነሳልህ በውስጤ ያለውን የሕያው የእግዚአብሔር ልጅነት አየ። ጌታ የተመሰገነ ይሁን። እንዲገባችሁ ያስፈልጋል። የተደረገልን መቤዠታችን ቀላል እንዳይመስላችሁ። አሜን፣ አሜን። ለዚህ ነው ዛሬ በዓለም ዘንድ ስለ ኢየሱስ historically የሚያምኑ ሰዎች ምን ይላሉ? በጣም ጥሩ አይሁድ፣ የዛሬ 2000 ዓመት የኖረ አይሁድ፣ ይሄ violence ን የሚቃወም ሰው ነበረ ብለው ነው የሚደመድሙት። ለምን? የእግዚአብሔር ልጅነቱን ለምን ማየት አልቻሉም? የእግዚአብሔር ልጅነቱን ለማየት እግዚአብሔር አፖካሊፕቶ ሊሰጠን ያስፈልጋል። መገለጥ ሊሰጠን ያስፈልጋል። ብዙ ሰዎች ኢየሱስ እንደነበረ by the way ሙስሊሞች ሁሉ ይስማማሉ። በቁርአን ሁሉ ጽፈዋል። በጣም ደግ ጥሩ ሰው፣ ክፋትን የማያውቅ፣ መልካም መልካምን ነገር የሚያስተምር፣ violence ን የማያውቅ ሰው የሆነውን ኢየሱስን ያዩታል። ነገር ግን የሕያው የእግዚአብሔር ልጅ የሆነውን ኢየሱስን ግን ለማየት ግን መገለጥ ያስፈልጋል። ለዚህ ነው በሐዋርያት ሥራ መጽሐፍ በምዕራፍ 2 ላይ በዛን ቀን በመንፈስ ቅዱስ በ120ዎቹ ደቀ መዛሙርት ላይ መንፈስ ቅዱስ መጥቶ በመንፈስ ተጠምቀው የእግዚአብሔርን ድንቅ ሥራ ለሰዎች ሁሉ በሚናገሩበት ጊዜ እና አንዳንዶቹም ደግሞ ጉሽ የወይን ጠጅ ጠጥተው እንጂ የሚናገሩት ቋንቋ የሚገባ አይደለም በተባለበት ጊዜ ጴጥሮስ ተነስቶ በዛን ጊዜ ከተለያየ የዓለም ክፍል አይሁዳውያን ከተበተኑበት ስፍራ ሁሉ ነው የመጡት። ትንሽ ነገር ላሳያችሁ እፈልጋለሁ። እነዚህ ሰዎች 120ዎቹ ለበዓለ 50 ቀን አይደለም የመጡት፣ ለፋሲካ መጥተው እስከ በዓለ 50 ነው በኢየሩሳሌም የሚቆዩት። ለፋሲካ ስለመጡ ኢየሱስ እንደ ወንጀለኛ ሲሰቀል የተመለከቱ ሰዎች ናቸው። ከተለያየ የዓለም ክፍል ቢመጡም እንኳን ኢየሱስ በተሰቀለበት ጊዜ ሰምተዋል። አንዳንዶችም ሄደው አይተዋል። ራቁቱን ሆነው ሲያዩት ራሱን መሲህ ነኝ ብሎ በመናገሩ የተነሳ የአይሁድ አስተማሪዎች ያደረገውን ነገር አግኝተውበት እንደ ወንጀለኛ ለጲላጦስ እንደሰጡት ያውቃሉ። ስለዚህ በ120ዎቹ በመንፈስ ቅዱስ ተጠምቀው ድምፅ በሰሙበት ጊዜ፣ በመጡበት ጊዜ እነዚህ ሰዎች በገዛ ራሳቸው ባይሰቅሉትም ግን በሐሳባቸው ተስማምተዋል። ወንጀለኛ እንደሆነ ነው የሚያውቁት። ስለዚህ ጴጥሮስ እንደዚህ አላቸው፣ ምዕራፍ 2 ሐዋርያት ሥራ ቁጥር 36፣ እንግዲህ አላቸው ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አላቸው። እነዚህ ሰዎች አይተዋል። አንድ ወንጀለኛ ከሁለት ወንጀለኞች ጋር አብሮ ሶስት ወንጀለኞች እንደተቀጡ ያውቃሉ። የተደረገውን ነገር ሁሉ ሰምተዋል። ንጉሥ ነኝ ብሎ ሲናገር የነበረ ሰው፣ ለቄሳር ታዘዙ ብሎ ሲያስተምር የነበረ ሰው ተብሎ የተነገረውን መረጃ ያውቃሉ። ስለዚህ አሁን በበዓለ 50 ታላቅ ድምፅ መጥቶ በ120ዎቹ ላይ መንፈስ ቅዱስ ተጠምቀው በአዲስ ቋንቋ በሚናገሩበት ጊዜ፣ ግራ ተገብተው በሚያዩበት ጊዜ ጴጥሮስ እንደዚህ አላቸው፣ ይኸውላችሁ ይህን ያደረገው እናንተ ወንጀለኛ ናችሁ ብላችሁ የሰቀላችሁትን ኢየሱስ እግዚአብሔር ምን አደረገው ይላል? ጌታም ክርስቶስም አደረገው። ለዚህ ነው ጌታ ኢየሱስ ክርስቶስ የምንለው ወይም ክርስቶስ ኢየሱስ ጌታ የምንለው። እግዚአብሔር ኢየሱስን እናንተ ወንጀለኛ ናችሁ ብላችሁ የሰቀላችሁትን ጌታም ክርስቶስም አደረገው አለ። ሃሌሉያ። ጴጥሮስ ይህንን ቃል እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታ ክርስቶስም እንዳደረገው በተናገረበት ጊዜ አንድ የተለየ ነገር ሆነ። በምን ታውቃለህ ብትሉኝ ቁጥር 37 ላይ እንዲህ የሚል ቃል እናነባለን። ይህንንም በሰሙ ጊዜ፣ የትኛው? እነሱ የሰቀሉትን ኢየሱስን፣ ወንጀለኛ ነው ብለው የተፉበትን ኢየሱስን፣ ወንጀለኛ ነው ብለው የተሳለቁበትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው በሰሙ ጊዜ አንድ ነገር ሆነ፣ ልባቸው ተነካ ይላል። ይህ ተነካ የሚለው ቃል ጥሩ ቃል አይደለም፣ በጥሩ ቃል አልተተረጎመም። ካታኑሶ የሚል የግሪክ ቃል ነው። ካታኑሶ የሚል ቃል ሲሆን በእንግሊዝኛ to pierce thoroughly ወይም ደግሞ በአማርኛ ሙሉ ለሙሉ መብሳት ማለት ነው። አይታችሁ ከሆነ እነዚህ ሰዎች የአይሁድ አለቆች፣ የካህናት አለቆች በነገሯቸው መረጃ ልባቸው ሁሉ ተሞልቶ ስለ ኢየሱስ ክርስቶስ ወንጀለኝነት ምናምን በሚያስቡበት ጊዜ ጴጥሮስ ግን ይህንን የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስ አደረገውም የሚለውን ቃል ሲናገር ልባቸው ውስጥ አንድ ነገር pierce አድርጎ ገባ ይላል መጽሐፍ ቅዱስ። ልባቸው ተነካ። መነካት አይደለም፣ pierce አደረጋቸው። ያንን ስም ስለ ኢየሱስ ክርስቶስ፣ ስለ ኢየሱስ የሰሙትን የተሳሳተ መረጃ እነሱን ሁሉ አልፎ ይሄ እግዚአብሔር ኢየሱስም ጌታም ክርስቶስም እንዳደረገው ያለውን መገለጥ ከተተባቸው። ከዛ ምን አሉ መሰላችሁ? ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። አሜን። አያችሁ፣ መገለጥ እንደዚህ ነው። ልክ ጴጥሮስ እግዚአብሔር ኢየሱስን ክርስቶስም ጌታም እንዳደረገው ሲናገርላቸው ይሄንን ነገር በ logic በ theory ማስረዳት አይችልም፣ መገለጥ ያስፈልጋል። ስለዚህ ምን አደረገ? ልባቸውን pierce አድርጎ ይህ ቃል ወደ ውስጥ ገባና መገለጥ ሰጣቸው። ወዲያው ምን አሉ? ወንድሞች ሆይ ምን እናድርግ? አሁን ገብቶናል። አሁን ገብቶናል። በተሳሳተ መንገድ፣ በተሳሳተ ጎዳና፣ በተሳሳተ አካሄድ፣ በተሳሳተ አኗኗር እንደነበርን ገብቶ ምን እናድርግ? አሁን የምንፈልገው ከዚህ መንገዳችን እንዴት እንደምንመለስ ነው አሉ። አያችሁ፣ ኢየሱስን የሕያው የእግዚአብሔር ልጅ ጌታ ክርስቶስም እንደሆነ ለማወቅ መገለጥ ይጠይቃል። አንዳንድ ጊዜ ልጆቻችን ዝም ብለን እናሳድጋቸዋለን፣ ይገባቸዋል ብለን ነው። መገለጥ እስኪያገኙ ድረስ አይገባቸውም። እንደዚህ እንደዚህ ሆነ። አንዲት እህት ስትናገር ልጄ ወደ ቤተ ክርስቲያን እንወስዳቸዋለን፣ አብረው ይሄዳሉ፣ ይመጣሉና እንደዚህ እንደዚህ አለኝ። 10ኛ ክፍል ተማሪ እያለ እንደዚህ አለኝ፣ ማሚ አለኝ፣ 12ኛ ክፍል ስጨርስ የምነግርሽ ነገር አለ፣ አሁን ግን አልነግርሽም አለኝ። ብዙም ስፍራ አልሰጠሁትም አለች። ከዛ በኋላ 12ኛ ክፍል ሲጨርስና ከቤት ሊወጣ ባለበት ጊዜ እንደዚህ አለኝ፣ ማሚ ይቅርታ አድርግልኝና እስከ ዛሬ ስትነግሩን የነገራችሁትን ነገር ሁሉ አላምነውም አለኝ። አላምነውም አለኝ። ከዛ ከቤት ወጣ። ጌታ እንደራቀ በዛ ህይወት ውስጥ አሁን እስካሁን ድረስ አለ አለች። ብዙ ጊዜ አይመስልንም ልጆቻችን የገና ልደት ስለመጡ የኢየሱስን የሕያው እግዚአብሔር ልጅነትን ያውቃሉ ብላችሁ እንዳታስቡ። መገለጥ ያስፈልጋቸዋል። ለእኛም ያስፈልገናል። እንዳልኳቸው አሁን የነገር ምንድን ነው? እናቱን ላለማሳዘን ስለፈለገ ነው እስከዛ የቆየው። ነገር ግን ልክ ከቤት የሚወጣበት ጊዜ ነገረኝ አለች እና አደራችሁን አለችን፣ ልጆቻችሁን ዝም ብላችሁ እንዳታዩዋቸው። አያችሁ፣ እነዚህ ሰዎች እነ ጴጥሮስ እንዴት አያውቁም አላለም። ምክንያቱም ኢየሱስ ስን እግዚአብሔር ጌታም ክርስቶስም እንዳደረገው መገለጥ ያስፈልጋቸዋል። በመረጃ አይገኝም። ስለዚህ ጴጥሮስ በመንፈስ ቅዱስ ተሞልቶ ያን ነገር በተናገረ ጊዜ ይህ ቃል ወደ ሰዎቹ ልብ pierce አድርጎ ጮማውን ምናምን የተሳሳተው መረጃ ሁሉ አልፎ ወደ ውስጣቸው ገባና ኢየሱስን እግዚአብሔር ክርስቶስም ጌታም እንዳደረገው ሲናገራቸው ሰዎቹ እጃቸውን ሰጡ። ወንድሞች ሆይ ምን እናድርግ አሉ። በነገራችን ላይ ሰዎችን ወደ ጌታ ልንመራቸው የሚያስፈልገው ይህንን መገለጥ እንዲያገኙ ነው ልንነግራቸው የሚያስፈልገው። እግዚአብሔር ኢየሱስን ጌታም ክርስቶስም እንዳደረገው፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ ሰዎች ይህን መገለጥ ሲያገኙ by the way በዚህ ላይ በኋላ መጨረሻ የምናገረው እሱ ነው። በዚህ ላይ ነው የእኛና የእናንተ የእግዚአብሔር ልጅነት መሰረት የሚያደርገው። አንድ ጊዜ እንደዚህ ሆነ። ምናልባትም የልደት ፕሮግራማችን ላይ የነበሩ ሰዎች ስለ ቅፍርናሆም የተናገርኩትን ነገር ሰምታችኋል ብዬ አስባለሁ። ያልነበራችሁ ሰዎች በልደት ፕሮግራም ላይ ያስተማርኩትን ትምህርት በ YouTube channel ወይም ደግሞ በ Facebook page ላይ አለዛም ቴሌግራም ቻናል ላይ ታገኙታላችሁ። እሱም ዛሬ ስለ ቅፍርናሆም አልናገርም። አንድ ነገር ሆነ። ጌታ ኢየሱስ በቅፍርናሆም አንድ ነገር ተናገረ ይላል። ቅድም ዮሐንስ ምዕራፍ 6 ላይ ከቁጥር 66 ጀምሮ ጌታ ኢየሱስ አንድ ነገር ተናገረ። እኔ ከሰማይ የወረደ እንጀራ ነኝ አለ። እኔ ከሰማይ የወረደ እንጀራ ነኝ። እኔ ይህን እንጀራ ያልበላ የዘላለም ሕይወት የለውም አለ። ከዛም ቀጠለና እንጀራዬን ስጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም አለ። ይሄ በጣም የሚያስጨንቅ ንግግር ነበር። በዚህም ይሄ ነገር በተናገረ ጊዜ ከቁጥር 66 ጀምሮ እንዲህ የሚል ቃል እናገራለን። ከዚያም የተነሳ ከደቀ መዛሙርት ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ብዙ ጊዜ ደቀ መዝሙር ስንባል አንዳንዶቻችን 12ቱን ብቻ ነው የምናስበው፣ ሌሎቻችን ከፍ ካለን ሰባዎቹ የምናስበው፣ ሌሎቻችን ከፍ ካለን በበዓለ 50 የነበሩት 120 ነው። ነገር ግን ደቀ መዛሙርት የሚባሉት በጣም ብዙ ናቸው። ሐዋርያ ጳውሎስ በአንደኛ ቆሮንቶስ 15 ላይ ሲናገር ከ500 የሚበልጡ ደቀ መዛሙርት ኢየሱስ ክርስቶስ ወደ ሰማይ ባረገ ጊዜ ምስክር እንደነበሩ ይናገራል። ደቀ መዝሙር የሚለው ቃል በጣም ብዙ ቁጥር ነው የሚናገረውና ደቀ መዛሙርቶቹ ከዛሬ በኋላ እሱን አንከተለውም አሉ። ይሄ ብሎ ብሎ የሰው ስጋ ሊያስበላን ነው አሉ። ምን ማለት ነው አልገባቸው። ከዛ በኋላ ቁጥር 67 ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ሌሎቹ ሁሉ ተመለሱና 12ቱ ብቻ ቀሩ። ሌላው ሕዝቡማ በቃ ደንግጦ ሄዷል። 12ቱን ሲላቸው ስምዖን ጴጥሮስ የሚገርም ነገር ተናገረ። 69 ቁጥር ላይ እኛስ አለ፣ 12ቱን ወክሎ ነው። አንተ ክርስቶስ የእግዚአብሔር ልጅ እንደሆንህ አምነናል አውቀንማል ብሎ መለሰለት። ኢየሱስ ያለው እናንተስ ልትመለሱ ትወዳላችሁ ነው። ጴጥሮስ ምን አለው? እኛ 12ታችን፣ በኋላ ይህን 12ን የሚለው ቁጥር አውቄ ነው የምጠራው። እኛ 12ታችን አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል። አምነናል። መጀመሪያ ማመን ነው፣ ከዛ ማወቅ ነው። ክብር ለእግዚአብሔር ይሁን። አምነናል አውቀናል አለው። ቁጥር 70 ላይ ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንድ የሆነው እርሱ አሳልፎ ይሰጠው ዘንድ አለውና። ጌታ ኢየሱስ ሌሎቹ ደቀ መዛሙርት ሁሉ እንደተመለሱ ባየ ጊዜ 12ቱም እውነትም መገለጡን አግኝተው ነው የሚከተሉኝ ወይስ ዝም ብለው ነው የሚከተሉኝ የሚለውን ነገር እንዲገልጡ ስለፈለገ እናንተስ መሄድ ትፈልጋላችሁ ሲላቸው ስምዖን ጴጥሮስ አናደርገውም አለ። እንደውም ሌላ ክፍል ላይ ሲናገር አንተ የዘላለም የሕይወት ቃል እንዳለህ እናውቃለናል። በዚህ ክፍል ላይ ግን አንተ የሕያው የእግዚአብሔር ልጅ መሆንህን አምነናል አውቀናል። ጌታ ኢየሱስ ግን አንድ ነገር ተናገረ። እናንተ 12ቱን እኔ ያለ መረጥኳችሁ አለ። አዎ አሉ። ነገር ግን ልንገራችሁ ስምዖን ጴጥሮስ ስለ 12ቱ እንደተናገርከው አይደለም። ከ12ታችሁ መካከል አንዱ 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 እኔን አሳልፎ ይሰጠኛል። ምን እያለ መሰላችሁ? ስምዖን ጴጥሮስ ትንሽ ምን አልክ መሰለህ? ስለ ሁሉ እርግጠኛ ሁን፣ እርግጠኛ አትሁን። ከመካከላችሁ እኔ የሕያው የእግዚአብሔር ልጅ ክርስቶስ የሕያው የእግዚአብሔር ልጅ እንደሆን ያላመነና ያላወቀ ሰው አለ አለ። በነገራችን ላይ ይሁዳ ቢያቅና ቢያምንና ቢያውቅ ኖሮ ኢየሱስ ክርስቶስን አሳልፎ አይሰጠውም ነበረ። አንድ ነገር ልነግራችሁ እፈልጋለሁ። ይህን ነገር ማንሳት የምፈልግበት ምክንያት ጌታ ኢየሱስም ይሁዳም ከመካከላቸው እንዲቆጠር የፈለገበት ምክንያት አንዳንድ ጊዜ በቤተ ክርስቲያን ስለተሰበሰብን፣ መጽሐፍ ቅዱስ ስለምናነብ፣ ስብከት ስለምንሰማ፣ ለጸሎት ስለምንሰበሰብ ሁላችንም መገለጥ ያለን ይመስለናል። ነገር ግን እንደዛ ላይሆን ይችላል። ጥንቃቄ ልናደርግ ያስፈልጋል። ከነሱ ጋር እኮ ከሐዋርያት አንዱ ሆኖ ተቆጥሯል። ነገር ግን ይሁዳ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አላመነም፣ አላወቀም። ቢያምንና ቢያውቅማ ኖሮማ ክርስቶስ የሕያው የእግዚአብሔር ልጅ በ30 ብር ባልሸጠ ነበረ። አንዳንድ ጊዜ እንደዚህ ይሆናል። ሰዎች በቤተክርስቲያኑ ሲመጡና ዝም ብለው ይኖራሉ ያለ መገለጥ። ክርስቶስ የሕያው እግዚአብሔር ልጅ እንደሆነው መገለጥ ሳይኖራቸው ዝም ብለው ያድጋሉ፣ ዝም ብለው ይኖራሉ፣ ዝም ብለው ይመሳሰላሉ። እንደሱ አይደለም። ሁል ጊዜ ዛሬ የዚህ ክፍል የዚህ ትምህርት ዋነኛ ዓላማ እያንዳንዳችን ስለ ኢየሱስ ያለን መገለጥ ምንድን ነው? ዛሬ እኮ በዓለም historian የኢየሱስን ሕይወት በደንብ ያጠናሉ። ምን ይላሉ? የሚገርም ሰው ነው፣ እንደዚህ አይነት ሰው ነው። በጣም በመካከለኛው ምስራቅ በ2000 በዛን ዘመን violent ባልሆነበት መንገድ ብዙ ሰዎች አይሁዳውያን በአመፃ የሮማውያንን ስልጣን ለመጣል በሚሞክሩበት ጊዜ እሱ ግን non violent የሆነ መንገድ ያስተምር ነበር ይላሉ። ነገር ግን እሱ ክርስቶስ የሕያው እግዚአብሔር፣ ይህን ብትናገሩ ሰዎች ችግር የለባቸውም። ሰዎች ችግር የሚኖርባቸው ኢየሱስ ሰው ብቻ ሳይሆን ክርስቶስ የሕያው የእግዚአብሔር ልጅ ነው ስትሉ ያን ጊዜ ሰዎች ወራጅ አለን ይላሉ። እኔና እናንተም እንደ መልካም ሰው ብቻ ካሰብነው እሱ መልካም ሰው ብቻ አይደለም፣ እሱ ክርስቶስ የሕያው የእግዚአብሔር ልጅ ነው። አሜን። ዮሐንስ እንዴት የእግዚአብሔር ልጅ እንደሆነን ሲጽፍ በዮሐንስ ምዕራፍ 1 ከቁጥር 10 ጀምሮ እንዲህ ብሎ ይናገራል። በዮሐንስ መጽሐፍ ምዕራፍ 1 ላይ በዓለም ነበረ። ማን? ቃል የሆነው በዓለም ነበረ። ክርስቶስ ኢየሱስ፣ ስለ ኢየሱስ የሚያወራ በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም።
ቅድም እንዳነበብነው እሱ የጸራቢው ልጅ አይደለምን? የማርያም ልጅ አይደለምን? ወንድሞች ያዕቆብ፣ ዮሳ፣ ይሁዳ፣ እከሌ እከሌ ያለ እንደዚህ አሉት ይላል። ቁጥር 12 ላይ ብዙ ጊዜ የምንጠቅሰው ጥቅስ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ግን ለነሱ ለተቀበሉት ምን ብሎ ለተቀበሉት? እሱን እንደ ሰው አይደለም፣ ክርስቶስ የሕያው የእግዚአብሔር ልጅ ብሎ ለተቀበሉት፣ የጸራቢው ልጅ ሳይሆን የሕያው የእግዚአብሔር ልጅ፣ አሜን። ለተቀበሉት ምን አደረገ? የእግዚአብሔር ልጅ። የኔና የእናንተ የእግዚአብሔር ልጅነት ጉዳያችን ቀጥታ የሚተሳሰረው ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ባለ መገለጥ ላይ ነው። ምክንያቱም በኋላ አሁን እናገርታለን። እሱ የሕያው የእግዚአብሔር ልጅ በእኛ ውስጥ ካልሆነ በስተቀር እኛ የእግዚአብሔር ልጅ የምንሆንበት ምንም እድል የለም። ምንም እድል የለም። ስለዚህ እሱ የሕያው የእግዚአብሔር ልጅ እንደሆነ በማወቅ በማመን ላይ በማመን በማወቅ ላይ ነው መሰረት የሚያደርገው። ከዛ 14ኛው ቃል ላይ የሚገርም ነገር ይናገራል። ብዙ ሰዎች የማያዩት፣ እኔም ለብዙ ጊዜ አላስተውለው ነበር። ከዛ ዮሐንስ እንዲህ ብሎ ይናገራል። ለተቀበሉት እነሱ ከእግዚአብሔር ተወለዱ እንጂ ከወንድ ወይም ደግሞ ከስጋ ፈቃድ አልተወለዱም ካለ በኋላ ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነት ተሞልቶ በእኛ አደረ፣ በእኛ ውስጥ ኖረ። ባዛው ዮሐንስ የሚጽፈው ኢየሱስ ሰው ስለመሆኑ አይደለም በዚህ ላይ የሚናገረው። ይህንን ቃል ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ የተነገረልን ቃል ስናምን ቃል በእኛ ውስጥ ስጋ ሆነ፣ ጸጋንና እውነት ተሞልቶ በእኛ ውስጥ። አዲሱ መደበኛ ትርጉም በእኛ መካከል አደረ አይደለም። መካከል ተብሎ የተተረጎመው ቃል ኤን የሚል የግሪክ ቃል ነው። 1902 ጊዜ ውስጥ ተብሎ የተተረጎመ ቃል ነው። ትክክለኛው ቃል በእኛ ውስጥ አደረ። ከዛስ እኛ ምን አየን? አንድያ ልጁም ከአባቱ ዘንድ እንዳለ የሆነውን ክብሩን አየን። ምንድነው ክብሩ? የእግዚአብሔር ልጅነቱ። ወገኖቼ አንድ ነገር ልነግራችሁ እፈልጋለሁ። እኛ ኢየሱስ ክርስቶስን የሕያው የእግዚአብሔር ልጅ ነን ብለን ስንቀበለው እሱ በእኛ ሕይወት ውስጥ ማደሪያውን አደረገ። ስለዚህ ምን አገር እኛም እሱ የተካፈለው ክብር እኛም አብረነው ከእሱ ጋር ተካፋዮች እሱ በእኛ ውስጥ ስላለ ባዛው የእግዚአብሔር ልጅነታችን ክርስቶስ የሕያው የእግዚአብሔር ልጅ በእኛ ውስጥ በማደሩ ነው እንጂ እግዚአብሔር እኔና እናንተ ልጅ ያደረገን በገዛ ራሳችን ጥረት በገዛ አይቶ ሰውዬ ልጅ ባደርገው አንዳንድ ጊዜ መንገድ ላይ እናይናችን አይደለም፣ እንደሱ አይደለም። እኛ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ስናመንና ስናውቅ የክርስቶስ መንፈስ ወደ ውስጣችን ገባ። ከዚህ የተነሳ እሱ በእኛ ውስጥ ስላለ ከዚህ የተነሳ እግዚአብሔር እንደ ልጅ ተቀበለ። አሜን። ቃልም ስጋ ሆነ፣ ጸጋንና እውነት ተሞልቶ በእያንዳንዳችሁ ውስጥ አደረ። ከዚህም የተነሳ ምን አየን መሰላችሁ? አንድያ ልጅ ለአባቱ ያለውን ክብር እኛም experience አደረግን። አንድ ጊዜ ጌታ ኢየሱስ እንደዚህ አለ፣ እስከ ዛሬ በስሜ አልጠየቃችሁም አለ፣ አሁን ግን ጠይቁ አለ። ይህም በምላችሁበት ጊዜ እኔ አባቴን ስለ እናንተ እንደምለምን አይደለም። እኔ ከአብ ወጥቼ ወደ እናንተ መምጣቴን ስላመናችሁ አባቴ ራሱ ይሰማችኋል አለ። እሱ በእኛ ውስጥ ስለሆንን እግዚአብሔር አብ እኛን እንደ ልጅ ተቀበለ። አሜን። ሊገባችሁ ይገባል። ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ በማመንና በማወቅ ነው ልጅነትን ያገኘ ነው። ይሄ ነው መሰረቱ። ይሄ ነው cornerstone ኑ። Cornerstone ኑ ይሄ ነው። ከዛ ይቀጥልና በሮሜ ምዕራፍ 8 ላይ እንዲህ የሚል ቃል እናገኛለን። ከቁጥር 28 ጀምሮ እስከ 30 ያለው ቃል እናነበዋለን። ትንሽ ጊዜ ወስደን በዚህ ላይ ተናግረን ይሄ የመጨረሻ ሀሳባችን ይሆናል። እንደዚህ ይላል። ብዙ ጊዜ የምንጠቅሰው ጥቅስ ነው። ዛሬ ግን በተለየ መንገድ እግዚአብሔር ያሳየናል። እግዚአብሔርንም ለሚወዱ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች ውስጥ በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። ትንሽ አንድ አራት አምስት ቃላቶችን ከተረጎምኩ በኋላ ከቁጥር 28 እስከ 30 ያለው ክፍል እነዚህን ቃላቶች በትክክለኛ መንገድ ስንተረጉማቸው ትክክለኛ ሀሳቡ ምን እንደሆነ ነግራችኋለሁ። ቁጥር 28 ላይ በቀደመው ትርጉም እንዲደረግ በአዲሱ ትርጉም ደግሞ ተያይዞ እንዲሰራ ተብሎ የተረጎመው ቃል ሱነርጊዮ የሚል ቃል ሲሆን ሱነርጊዮ ማለት በእንግሊዝኛ to be a fellow worker ወይም ደግሞ አብሮ ሰራተኛ መሆን የሚል ትርጉም ያለው። ሰነርጊዮ ማለት አብሮ ሰራተኛ መሆን ነው። በቀድሞ ትርጉም እንደዚህ ብሎ የተረጎመው እንዲደረግ ይላል። በአዲሱ ትርጉም ደግሞ ተያይዞ እንዲሰራ ተብሎ የተረጎመ ቃል ነው። ሌላ ሁለተኛው ቃል እዚያ እንዲተረጎመው የምፈልገው እንዲህ የሚል ቃል ነው። በቀድሞ ትርጉም እንደ ሐሳቡ፣ በአዲሱ ትርጉም ደግሞ እንደ ሐሳቡ፣ በአዲሱም ትርጉም እንደ ሐሳቡ ተብሎ የተረጎመው ቃል ፕሮቲሲስ የሚል ቃል ሲሆን ፕሮቲሲስ ማለት በኋላ ፕሮ የሚለውን ቃል በሰፊው እናገራለሁ። Setting forth ወይም ደግሞ አስቀድሞ እንደተቀመጠው ማለት ነው። እንደ ሐሳቡ ለተጠሩ ነው የሚለው ቃል አስቀድሞ እንደተቀመጠው። እነዚህን ፕሮ የሚሉ ብዙ ቃላቶች ስላሉ እናያለን። ሶስተኛ እንድናነሳው የምንፈልገው ቃል በኩር ተብሎ የተተረጎመው ቃል የግሪክ ቃል ፕሮቶቶክስ። አሁን ፕሮ ፕሮ የሚል ቃል ይሆናል። ፕሮቶቶክስ ማለት ሲሆን ትርጓሜው አስቀድሞ የተወለደ ማለት ነው። ፕሮቶቶክስ። ሌላ ሶስተኛው ቃል የምናገራቸው አስቀድሞ ያወቃቸው የሚል ቃል ሲሆን እሱም ፕሮጌኔስኮ። ፕሮጌኔስኮ ማለት ማወቅ ነው። ፕሮጌኔስኮ ማለት አስቀድሞ ያወቃቸው ማለት ነው። ሌላ ደግሞ የምንመለከተው አስቀድሞ የወሰናቸው ደግሞ ፕሮሬዲዞ የሚል ቃል ነው። ሁሉም ላይ ፕሮ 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 የሚል ቃል አለ። ፕሮ የሚለው ቃል በግሪክ እንዲህ የሚል ቃል ነው። ምን ማለት መሰላችሁ? ፕሮ ማለት አስቀድሞ የሚል ትርጓሜ ወይም ደግሞ fore ወይም ደግሞ አስቀድሞ በፊት የሚል ትርጉም። ስለዚህ ፕሮ የሚል ቃል በገባ ቁጥር አስቀድሞ አስቀድሞ የሚል ሀሳብ ያለው ነው። ሌላኛው አንድ ቃል መተርጎም የሚያስፈልገን ወሰናቸው፣ የልጁ መልክ እንዲመስሉ ወሰናቸው። ወሰናቸው ተብሎ የተተረጎመው ቃል ሱሞሞርፎሲስ የሚል ቃል ሲሆን ትርጓሜው jointly formed ወይም ደግሞ አብሮ እንዲሰራ የሚል ቃል ነው። እነዚህን ቃላቶች በቦታቸው በምናስገባበት ጊዜ ይሄ ቅድም ያነበብነው ቃል እኔ form ለማድረግ በሞከርኩበት ጊዜ እንዲህ የሚል ሀሳብ ይኖረዋል። እግዚአብሔርን ለሚወዱ እርሱም አስቀድሞ እንዳስቀመጠው ለተጠሩ አብሮ ሰራተኛቸው። ምን ማለት ነው? አብሮ ሰራተኛቸው ክርስቶስ በእነሱ ውስጥ ሆኖ jointly form መሆናቸው፣ አብሮ ሰራተኝናቸው መልካም እንደሆነ እናውቃለን። አስቀድሞ የተጠሩት አስቀድሞ የልጁን መልክ አብሮ እንዲሰራ አስቀድሞ ወስኗል። ከዚህም የተነሳ እርሱ በብዙ ወንድሞች ውስጥ አስቀድሞ የተወለደው ይሆን ዘንድ በእያንዳንዳችን ሕይወት ውስጥ የእግዚአብሔር አንድያ ልጅ በእያንዳንዳችን ውስጥ እንዲሆን እንጂ እሱ የመጀመሪያ ልጅ እኛ ሁለተኛ አይደለም። በእያንዳንዳችን ውስጥ በኩሩ ልጅ እንዲሆን ነው። ከዚህ በፊት ስለ ብኩርና ስንነጋገር በዕብራውያን ምዕራፍ 12 ላይ ቤተ ክርስቲያን የበኩራት ማህበር ነች እንጂ ይኸውላችሁ በእግዚአብሔር ቤተሰብ ውስጥ እግዚአብሔር በኩር ብቻ ነው የሚፈልገው ብያቸዋለሁ። ስለዚህ በእያንዳንዳችን ውስጥ በኩሩ እንዲሆን አደረገ። ከኛ ጋር jointly form እንዲሆን አደረገ።
ስለዚህ የእግዚአብሔር ልጅነታችን ከእርሱ ጋር የሚፎካከር ሳይሆን እርሱ በእኛ ውስጥ በመኖሩ የተገኘ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሮሜ ምዕራፍ 8:28 ሐዘን ለደረሰበት እግዚአብሔር ለሚወዱ እንዳሰብ አይደለም። የክፍሉ ሐሳብ እንደሱ አይደለም። እግዚአብሔርን ለሚወዱ እንደ ሐሳቡም ደግሞ እሱ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ በማመንና በማወቅ ላመኑ ሰዎች ሁሉ ነገር ለመልካም ሆኖ ይሰራል የሚሉ ለመልካም ሆኖ የሚሰራው ምንድን ነው? ክርስቶስ በእያንዳንዳችን ውስጥ jointly form ይሆናል። አሜን አሜን። ከዚህም የተነሳ የዕብራውያን ጸሐፊ በሚጽፍበት ጊዜ በምዕራፍ 2 ላይ እንዲህ የሚል ቃል ይናገራል። ዕብራውያን ምዕራፍ 2 ቁጥር 11 ጀምሮ እስከ 13፣ ቅድም የጌታን ስጋና ደም በምትመራበት ጊዜ ሕይወት አንብባ የነበረው ጥቅስ ነው። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ለምን? እሱ በእኛ ውስጥ ሆኖ ከእኛ ጋር አብሮ form ሆኗል። አንድ ናቸው። እሱ ነው የሚቀድሰን። እሱ በእኛ ውስጥ ገብቶ ስለቀደሰን በእኛ ውስጥ የሚታየው እሱ ነው። አንድ ናቸው፣ አንድ ናቸው ይላል። ስለዚህም ምክንያት ለወንድሞች ስምህን ለወንድሞቼ እነግራቸዋለሁ። ደግሞ ቅድም ነግራቸዋለሁ። የመዘምራን አለቃ አይደለም፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞ እኔ በእርሱ ታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም። ወንድሞቼ ብሎ ሊጠራን የማያፍርበት ምክንያት ወገኖቼ እንዲሁ አይቶ ለሞራላችን አይደለም፣ እሱ በእኛ ውስጥ ስላለ ነው። ወንድሞቼ ብሎ ሊጠራቸው አያፍርም። ለምን? እሱ በእያንዳንዳቸው ውስጥ ነው። በእያንዳንዳችን ውስጥ፣ በእያንዳንዳችን ውስጥ የሕያው የእግዚአብሔር ልጅ የሆነው ክርስቶስ በእያንዳንዳችን ውስጥ ነው። ከዚህም የተነሳ ምንድን ነው አያችሁ፣ እና እናንተ የእግዚአብሔር ልጅነታችን በእንደዚህ አይነት መንገድ አንዳንድ ሰዎች እንደዚህ ይላሉ። እኔ እንግዲህ ያው ሰው ሆኖ ደካም ስለዚህ ያን ነገር እያወራን ልንኖር አንችልም። ሊገባችሁ ክርስቶስን በእኛ ሕይወት ውስጥ እንዲኖር በፈቀድንለት መጠን ሕይወታችን የክርስቶስን መልክ ያንጸባርቃል። ስለዚህ እያንዳንዳችን አሁን እንደዚህ የሆነው ነገር አንድ ነገር ልንገራችሁ፣ እግዚአብሔር ጸጋን ስለቀነሰብን ጸጋን ስለከለክለን እኛ በፈቀድነው መጠን ነው። ክርስቶስ የሕያው እግዚአብሔር ልጅ በእያንዳንዳችን ውስጥ አለ። እኛ በፈቀድንለት መጠን በማንነቱ ይገልጣል። እኛ በፈቀድንለት መጠን ራሱን ያሳያል። ለዚህ አንድ ክፍል ተነጋግረን የመጨረሻ ሀሳባችን ይሆናል። በሐዋርያት ሥራ ምዕራፍ 4 ላይ ከቁጥር 32 ጀምሮ እንዴት እንደሆነ ሲናገር እንደዚህ ይላል። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል፣ ታላቅ የሚለው ሜጋስ የሚል የግሪክ ቃል፣ በታላቅ ኃይል ይመሰክሩ ነበረ። ከዚህም የተነሳ ምን ሆነላቸው ያልመሰላችሁ? በሁሉም ላይ ታላቅ ጸጋ ነበረባቸው። በደንብ ስሙን። እነሱ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል በመሰከሩት መጠን ታላቅ ጸጋ ይሆንላቸው ነበር። ብዙ ሰው መጀመሪያ ታላቅ ጸጋ እንዲሆንለት ከዛ በኋላ ስለ ክርስቶስ የሕያው እግዚአብሔር ልጅ መናገር የሚፈልገው። መጽሐፍ ቅዱሳችን ግን እንትኑ order ኡ እንደሱ አይደለም። እኔና እናንተ ክርስቶስ በሕይወታችን እንዲገለጥ በፈቀድንለት መጠን የእግዚአብሔር ጸጋ ደግሞ በዛው መጠን ይገለጣል። ክርስቶስ በሕይወታችን እንዲገለጥ የምንፈልገው በታላቅ ኃይል ከሆነ ክርስቶስ በሕይወታችን በታላቅ ኃይል የሚገለጥበትን ጸጋ ይሰጠናል። ነገር ግን ክርስቶስ እንዲገለጥ የምንፈልገው በመጠኑ ከሆነ፣ በተወሰነ ሕይወታችን ክፍል ከሆነ እግዚአብሔርም ደግሞ በመጠኑ ለተወሰነ ሕይወታችን የሚያስፈልግ ጸጋ ይሰጠናል። ዛሬ ሕይወታችን እንደዚህ የሆነበት ምክንያት ወገኖቼ በእግዚአብሔር የተነሳ ሳይሆን እኔና እናንተ ክርስቶስ የእግዚአብሔር ልጅ በሕይወታችን እንዲገለጥ የፈቀድንለት መጠን ነው የሚወስነው። ሐዋርያት በታላቅ ኃይል የኢየሱስ ክርስቶስን ትንሣኤ ይመሰክሩ ስለነበረ ከዚህም የተነሳ ታላቅ ጸጋ ነበረባቸው ይላል።
ዛሬ ታላቅ ጸጋ የምትፈልጉ ከሆነ ቅድም እንደተነጋገርነው በዮሐንስ 1:14 ላይ እንዳየነው ቃልም ሥጋ ሆነ ጸጋና እውነትም ተሞልቶ በእኛ አደረ የሚለው ቃል በሕይወታችን እንዲታይ ከፈለገ አንድ ነገር እናድርግ። እኔና እናንተ የምንመሰክርለት ኢየሱስ ይህን በታላቅነቱ ልንናገረው ያስፈልጋል። አንዳንዶቻችን እኮ ኢየሱስን ወስደን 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 የእሁድ የ church ብቻ ሰው አድርገነዋል። ምንፈልገው እሱ። አንዳንድ ሰዎች ለጸሎት በሚሆኑበት ጊዜ በዛን ጊዜ አገኟቸው። እንዴት አይነት ግሩም ሰዎች ናቸው መሰላችሁ! የዛን ጊዜ ብቻ ነው ክርስቶስ በሕይወታቸው እንዲገለጥ የሚፈልጉት። ሌሎች ሰዎች ደግሞ ከዛ ትንሽ ሰፋ ብለው እንደዚህ ለአምልኮ በምንሰበሰብበት ጊዜ ክርስቶስ በሕይወታቸው እንዲገለጡ ይፈልጋሉ። ከሰኞ ጀምሮ ግን እስከ ዓርብ ግን አይፈልጉም። ስለዚህም ክርስቶስ ሊገለጥ አይችልም። አንዳንድ ጊዜ ግራ እንዳይገባችሁ ይህ ሰውዬ እንደው በጌታ አምኗል ብላችሁ ጥያቄ እስኪፈጥርባችሁ እስከ ፈቀድንለት ድረስ ነው፣ እስከ ወሰንለት ድረስ ነው። ዛሬ አንድ ነገር እናድርግ። ይሄ ክርስቶስ የሕያው የእግዚአብሔር ልጅ በእያንዳንዱ የሕይወታችን ክፍል ይገለጥ። በእያንዳንዱ ህይወት የማይነካው የሕይወታችን ክፍል አይኑር። የማይነካው የሕይወታችን ክፍል አይኑር። አንዳንድ ሰው ቀልዳቸውን እንዲነካው አይፈልግም። አንዳንድ ሰው ቀልድ ስርዓት የለሽ የሚያደርገው ያንን ስፍራ ያንን ህይወት redeem በሁሉም ነገራችን ላይ ከፈለጋችሁ ሰዎች እናንተ ታመናፍሳላችሁ ይበላችሁ። አሁን እንደዚህ ነው፣ አታመናፍስ እንጂ ይሏችኋል። ምን ማለት መሰላችሁ? አንዱ ክርስቶስን በሁሉ ነገር ውስጥ አታስገባ። No, ከፈለጉ ከማመናፈስም አልፈን እናመናፍሰዋለን። ምክንያቱም ህይወታችን የመንፈስ ህይወት ነውና በሁሉም የህይወታችን ክፍል ያገባዋል። የማያገባው ክፍል የለም። በስራ ህይወታችሁ፣ በትዳር ህይወታችሁ፣ ከሰዎች ጋር ባላችሁ ግንኙነት፣ በሁሉ ነገራችሁ ህይወት ያን ጊዜ የእግዚአብሔር ጸጋ በትልቅ ኃይል በህይወታችሁ ይገለጣል። አላወቅንም እንጂ አሁን ከምንኖረው የተሻለ quality ያለው ህይወት እንኖር ነበር። በሐዋርያት ሥራ መጽሐፍ ላይ በ character በ finance ያልተባረኩበት ነገር የለም። ከመካከላቸው አንድም ድሃ አልነበረም ይላል። ለምን? በዛ area ላይ ሁሉ ክርስቶስ እንዲገለጥ። አንዳንዶቻችን ፋይናንሳችን በተመለከተ ይሄ ጉዳይ የእኔ ብቻ ነው ብለን ከጌታ ጋር ጌታ ሆይ በዚህ ጉዳይ ላይ በጭራሽ ፋይናንስን በተመለከተ እንደዚህ ስንል እንግዲህ በራሳችን ላይ የያዝነው በራሳችን ይሆናል። ነገር ግን በዚህ ጉዳይ ላይ እሱን ጌትነት በምንገልጥበት ጊዜ ወገኖቼ መጉደል ማጣት የሚባል ነገር ህይወታችን፣ አንዳንዶቻችን ጤንነትን በተመለከተ የኔና የዶክተሬ ጉዳይ ነው ብለናል። ይሄ ጉዳይ ጌታ ሆይ አንተን አይመለከትም ስላለውም ህይወት ጤንነታችን እንደዚህ ሆኖ ቀጥሏል። ጤንነታችን በሁሉ ነገር የማናስገባው ነገር ዶክተሮች የፈለገውን ነገር ብለዋችሁ I don't care በጭራሽ። መጽሐፍ ቅዱሳችን ሲናገር አንድ ሰው ሹም የነበረ ሰው ልጁ በቃ ሊሞት እያለ በቃ አታድክመው እያሉት እሱ ግን ወደ ኢየሱስ ሄደ። እኔና እናንተ እንደዚህ መሆን አለብን። ዶክተሮቻችን no, no, የአንቺ ጉዳይ የአንተ ጉዳይ ብለዋችሁ ሊሆን ይችላል። No, no, no፣ ክርስቶስ የሕያው የእግዚአብሔር ልጅ በዚህ ነገርም ላይ እንዲኖር እፈልጋለሁ በሉ። ሌላስ በሕይወታችሁ ያለ ክፍል አላውቅም። ግንኙነቶቻችሁን፣ ማንኛውም ነገር በዛ ሁሉ ላይ መገለጥ ይፈልጋል። ወገኖች እግዚአብሔር ልጁ ሲያደርገን በሁለንተናችንም ውስጥ ክርስቶስ የሕያው እግዚአብሔር ልጅ እንዲታይ ያስፈልጋል። በሁለንተናችን ውስጥ ሰዎች አይተው በእኛ ሕይወት ውስጥ ክርስቶስን መንካት አለባቸው። በእያንዳንዱ ነገሮቻችን ወገኖቼ፣ ይሄ ደግሞ መገለጥ ያስፈልጋል። ብዙዎቻችን ወስደን ወስደን ኢየሱስን እንደውም እንደ ምዕራባውያን እንዳንሆን እሰጋለሁ። ለ Christmas ና ለ Passover ብቻ ኢየሱስ ክርስቶስን የሚገናኙ ሰዎች እንዳንሆን፣ ሌሎቻችን ለእሁድም አናድርገው። ከሰኞ እስከ እሁድ፣ ይቅርታ፣ ከእሁድ እስከ እሁድ፣ ከወሩ መጀመሪያ እስከ ወሩ መጨረሻ፣ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ክርስቶስ የሕያው እግዚአብሔር ልጅ በእያንዳንዳችን ሕይወት። ሐዋርያት እንደዚህ ያደረጉት ሁል ቀን እንደምናገረው የሐዋርያት ሥራ መጽሐፍ የእግዚአብሔር ልጅ በእግዚአብሔር ሰዎች ውስጥ የእግዚአብሔር ልጅ ክርስቶስ ሲገለጥ እንደዚህ ነው የሚያደርገው። ለዚህ እኮ ነው በኋላ በሐዋርያት ሥራ 9 ላይ ቤተ ክርስቲያንን ሳኦል ሲያሳድድ ሳኦል ሆይ ሳኦል ሆይ ስለምን ታሳድደኛለህ ኢየሱስ ያለበት ምክንያት ክርስቲያኖች ለምን ታሳዳለህ አላለው። ስለምን እኔን ታሳደኛል? ለምን በእነሱ ሕይወት ውስጥ የምኖረው እኔ ነኝ አለ። ወገኖቼ ታውቃላችሁ አለ እሱ በእኛ ሕይወት ስንኖር ሲፈቅደው እኛን የሚነካ እሱን የሚነካ ይሆናል። ነገር ግን እሱን ካልፈቀድነት ግን ለእሱ ያልፈቀድነት የሕይወታችን area ላይ እሱም አያገባው። ዛሬ አንድ ነገር እናድርግ። ሁላችን እንቆምና ከኔ ጋር እንጸልያለን። ይህ ክርስቶስ የሕያው የእግዚአብሔር ልጅን በሕይወታችን ሁሉ ላይ እንሹመው። በሕይወታችን ክፍል ላይ እስከዛሬ ባልፈቀዳ